እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ ማለት ነው። ወደ ቤተሰቦች እንዴት ናችሁልኝ? እንዴት እስከረማችሁ? እኔ እግዚአብሔር ይመስገን አለሁላችሁ። ዛሬ እንግዲህ እንደምታውቁት በቃ ዛሬ በቃ በፍቅር ሙትት ብዬላችኋለሁና ልጅን እንድታገናኙ እፈልጋለሁ ማለት ነው። ዛሬ ስለ ፍቅር ትንሽ ላወራ ነው የመጣሁት እና 10,000 ሴቶች የሚያለቅሱበት ወንድ አንደኛዋ እኔ ነኝ ማለት ነው። ስለዚህ ይህን ቪዲዮ አልኩኝ፣ ይህን ስዕል ፎቶ ነው የሚባለው፣ ስዕል ነው ፎቶ ምንድን ነው የሚባለው? የሆነ picture ስታው ፎቶ ነው አይደል የሚባለው? ስዕል የሚባለው ስዕል አድኖ ነው። አዎ ይህን ልጅ አያችሁታል። 10,000 ሴቶች አልቅሰውብኛል፣ ወይኔ ወይኔ ብለውብኛል ብሏል ማለት ነው። እንግዲህ 10,000ኛዋ ሴት እኔ ነኝ ማለት ነው። ስለዚህ አገናኙኝ። እንደምታዩት እንግዲህ ፊቴ ያምራል፣ አይኔ ያምራል፣ መልኬ ምናምን ልክ እንደ ሴቶቹ ስለሚመስል በጣም በቃ እየቀኑብኝ እያለቀሱ ነው አለ። ስለዚህ አንደኛው አልቃሻ እኔ ነኝ፣ እሱ ልጅ እንድታገናኙ ያው ማለት ነው። እና በጣም ነው ያሳቀኝ። 10,000 ሴቶች እያለቀሱብኝ ነው። እኔ ምን አሰብኩ መሰላችሁ? እውነቱን ነው፣ እኔ ውሸት ነው ብዬ ልል አልችልም። ምክንያቱም እኛ አሁን ላይ ሴቶች ከኔ ጀምሮ በጣም ጀግና ሴቶች አሉ፣ በጣም የሚሰሩ፣ ራሳቸውን የሚለውጡ፣ ቤተሰባቸው ምናምን የሚያስተዳድራሉ። ደግሞ እንዲሁም በአቋራጭ ለማደግ፣ በአቋራጭ ትልቅ ደረጃ ለመድረስ፣ በቃ አለ አይደል የሆነ ነገር ለመጠቀም በጣም ብዙ ሴቶች አሉ። አሁን እሱ ሚዲያው ላይ famous ነው። እንደገና የሆነ ነገርም ሊኖረው ይችላል ገንዘብ በተለያዩ አፕሊኬሽኖች ስለሚሰራ እና ያ ስለሆነ ሴቶች ያለቅሱም ብዬ አልልም። ማለት እያየን ነው ሚዲያ ላይ ስንት ጉድ እያየን እስከሆነ ድረስ ለገንዘብ ተብሎ የሚኮነውን ነገር እና እንደዛ ነው እላችኋለሁ። ስለዚህ እውነት ነው ብዬ ነው እና አወራሩ ምናምን ሳይ በጣም አሳቀኝ። እና ያው ወደ እናንተ ያው እኔ ሰው መቼ ያው ጋር አይደል ያው እንግዲህ ቡና ነው እንጂ የቀረኝ ሀሜት በጣም እየቻልኩበት ነው አይደል? ግን እስኪ ስለ ሀሜቱ አስተያየት ስጡ። በቃ አሪፍ ከሆነ ነገ ደግሞ ቡና ይጨመርበታል፣ አንደኛው ሶስተኛው ምናምን እያልኩ ማለት ነው። እና በደንብ ነው የምናማው፣ በደንብ አድርገን ነው ትምህርት የምንወስድበት። እኔ በነገራችን ላይ ለገንዘብ ብላችሁ እንደዚህ አትሆኑ። የሚወዳችሁን ወንድ እሱ ፈልጓችሁ ምናምን ስታገቡ እናንተ ራሱ በቃ ነፃነት ይኖራችኋልና እንደዚህ ያለው ወንድ አግቡ ላሉ ሴቶች ማለት ነው። አትሻሙ። እንግዲህ 10,000 ሴት ማልቀስ ማለት ቀላል አይደለም። ስለዚህ ለገንዘብ ብላችሁ ነው ወይስ መልኩ ነው ወይስ ምኑ ነው የማለላችሁ ወይስ ምኑ ነው? አያችሁ፣ ገንዘብ እንደዚህ ነው እና ከእንደዚህ ድርጊታችሁ ተቆጠቡ እላለሁ ማለት ነው። እና ወደ ሁለተኛው ቪዲዮ ስመጣ እንግዲህ ዛሬ ሉሉ live ላይ ወጥታ የራሷን እንትን ትሰጥ ነበር። እንግዲህ ያው ቢኒያም ራቁት ቪዲዮ ለቆባት ወዲያው አጥፍቷል ቲክቶክ ላይ እየተባለ ነበር። እሷም የእሱን ከ80 በላይ ይዛለች እየታለ ዮኒ ማኛ እያወራ ነበር። እንዲሁም ሞጣ ነው የሚያውቀው። ግን ሞጣ ዛሬ እውነታውን ከራሱ አንደበት ነው የሰማሁት። ሞጣ ቪዲዮዎቹን አይቷል፣ ግን ወደ እሱ ስልክ አላከችን እንደዚህ ከፍታ ምናምን አሳይተዋለች ለሞጣ። ሞጣ ታሪኩን ያውቃል። ሞጣ ግን ደብቆ ምን ብሎ ማለት አላድል ሚዲያ ላይ ወጥቶ ምን አልተንዘባዘብ ነጭ አንዳንድ ጊዜ ወንድ ጀግና በቃ አላድል ኮረር ምናምን እንደዚህ ነው በቃ የወር የማይወድ በቃ አላድል ስነ ስርዓት ያለው ወንድ ሞጣ የእውነት እኔ በጣም አድንቀዋለሁ። በቃ እስካሁን አንዲት ነገር ትንፍሽ ያላለ ግን የሆነ ማኛ እያችሁት አይደል ቪዲዮ ይዞባታል እንዲህ ብሏል ይህ ያለ እያለ እያቃጠረ ነው። ወጥታ ዛሬ ተናገረች። የኔ ምንም አይነት ቪዲዮ እሱ ጋር የለም ምናምን አለች። ያው እንግዲህ ለሚዲያው ድምቀት ነውና ራሷ ለወጥታ አልቅሳ ራሷ ደግሞ አሁን ምንም ቪዲዮ የለም ምንም አላረገኝም እንደዚህ በቃ የዚህን ያክል እኛ ኢትዮጵያኖች ክፋት ምናምን እያለች ስትናገር ነበር ነው። በጣም ገረመኝ። ራሷ ወጥታ የተናገረችው እኛ ምን እናድርጋለን ሊለቅብኝ ነው ብላ ለቀሰች። አሁን ደግሞ ለምን ትናገሩታላችሁ አለች። እሷ ወጥታ ምን ትላላችሁ እስኪ እናንተ ተናገረች። አትናገሩ በቃ ወደዋለሁ፣ ክፉም ደግም ጥሩም ነገር አብረን አሳልፈናል አለች። ሚዲያ ላይ ወጥታ እየየ ሊለቀቅብኝ ነው ምንድን ነው ለቆብኛል፣ አሁን ደግሞ ለቅብሻለሁ እያለ እያስፈራራኝ ነው፣ ዛቻ ነው ምናምን ብላ ነበር። አሁን ደግሞ ያው ወጥታ እንደዛ አለች። እንግዲህ ምን አውቃለሁ ወይ በውስጥ አትናገሪ እንደዚህ ብለሽ እንዳትይ ብሏት ሊሆን ይችላል። የምናውቀው ነገር የለም። እሷ ግን እስከዛሬ ብዙ ታሪክ አሳልፈናል፣ ስለሱ ምንም ነገር አታውሩ ተው ሚዲያ ላይ ብላለች። እኛም ከአሁኗ ሰዓት ጀምሮ ስለ እዛ እናወራ ምን ድምፅ ሁኑ ስላለች ነው። እኔ ራሱ ስጮህ ጉሮሮ ሲደርቅ ድምፅ ስሆን የቆየሁት ነበር። በቃ አሁን ትቻለሁ። በቃ ተዛሬ ጀምሮ አላነሳም ማለት ነው። ግን አዲስ ነገር ከመጣ ያው ቀጥልበታለሁ። በቃ ወይ ደግሞ እንደገና ካለቀሰች ማለት ነው። እና አሁን ላይ እንደዛ ብላ ዛሬ ስትናገር ነበረ እላችኋለሁ ማለት ነው። እና ወደ ሁለተኛው ቪዲዮ ስመጣ በጣም የሚያስለቅስ የሚያሳዝነው እና እዚህ ላይ picture ኡ ላይ የምታዩዋቸው ባልና ሚስቶች እንግዲህ ሰይፉ ላይ ቀርበው ብዙ ሲያወሩ ሰምታችኋል። እና እንግዲህ ያው ኩላሊት ሰጥቷት እሱ ማለት ነው፣ እሱ ኩላሊት ሰጥቷት ባሏ እንትን ብሏት እሱን ትታ እንደገና የሌላ ወንድ አግብታ ምናምን እሱን እንደዛ ትታው እና ብቻ በጣም ይገርማል። ገብታችሁት እና አንዳንድ ጊዜ እዚህ ላይ ምንድን ነው አለመታመን ማለት፣ እኛ ወንዶች ወንዶች ብቻ እንላለን፣ ሴቶችን ብዙዎች አለን ሰው የምንከዳ የማንታመን ማለት ነው። አብዛኛውን ጊዜ እኛ ያው ተኮር አድርገን አብዛኛው ወደ አረብ ሀገር ያለ ነው ስለ ወንዶች ነው የምናወራው። ወንዶች እንዲህ ናቸው፣ ወንዶች መጥፎ ናቸው፣ ወንዶች በዚህ ወጥተው በዚህ ወጥተው ነው የምንለው። ግን ሴቶቹም በጣም መጥፎዎች፣ በጣም አሳፋሪዎች፣ በጣም የማይባል ነገር የምናደርጋለን። እና እንግዲህ ኩላሊት ማለት ቀላል አይደለም። ስንት ገንዘብ እያስወጡ ነው ለማሳጠብ ምናምን። እና ኩላሊቱን የራሱን ኩላሊት አውጥቶ ሰጥቷት እንደገና አልፈልግም ብላ እሱን ሌላ ወንድ ጋር መሄድ ምን የሚሉት ነው? እና በጣም ያሳዝናል። ማለት እናንተ ያው እኔ በእኔ በኩል አላዝንም። አሁን ሰው ብዙ አስተያየት እየሰጠ ነው። አንቺ ጨካኝ ነሽ፣ አረመኔ ነሽ፣ እውነት ከሆነ ዲራማ ካልሆነ የሰራችሁብን ምናምን እያሉ ነው። ግን ለእኔ ምን ታየ መሰላችሁ? እንደዛ ሲሆን ማለት እውነተኛ ፍቅር፣ በቃ እውነተኛ ፍቅር እስከ ሞት ድረስ ነው። በቃ እሱ ራሱን አሳልፎ ማንነቱን አሳልፎ ለእሱ ሰጥቷታል። እሱ ግን ምንም በቃ ማለት እሷ ብትሄዳው ብትሄድ መድኃኒዓለም ጥሎ የማይጥለው አለ። እሱ ግን ታማኝ፣ በቃ አያችሁ፣ ታማኝ መሆን እኮ ደስ ይላል። የእውነት ለዕለቱ ልትቸገሩ ትችላላችሁ፣ ለዕለቱ ልትወርቁ ትችላላችሁ፣ ለዕለቱ አይዟችሁ የሚላችሁ ሰው ከጎናችሁ ልታጡ ትችላላችሁ። ግን እውነት እውነት ናት። ለሀቅ መሞት ለተቸገረ በቃ ብሶ ፍቅር ሲባል በቃ ለፍቅር መስዋዕትነት መክፈል ማለት ቀላል አይደለም። የምሬ ነው የምላችሁ። ማለት እሱ አሁን ታትታመን ትታው ብትሄድም ኩላሊቷን ተሰጠች ካደረገችለት በኋላ ምንም ማለት አይደለም። ማለት እንኳን የሚስቴ ናት ብሎ አፍቅሯት አንድ ጋ አንድ ቤት ኖረው ቀርቶ ለማታውቁት ሰው ራሱ ኩላሊት እንደዚህ ከሆነ ለምን በቃ በአንደኛው መንቀሳቀስ መኖር ከተቻለ አንደኛውን ብሰጥሳ ብላችሁ ለመልካም ነገር የምታረጉት ለመልካም ነገር የምትሰጡት ነው። እና ይሄ ደግሞ ምንድነው መታደል ነው። ስለዚህ እሱ ታምኖ እሷ ባትታመን ምንም ማለት አይደለም። እና ግን ማለት ዝም ብላችሁ ታሪኩን ስታዩት በቃ ያሳዝናል። ማለት አሁን ላይ በቃ የሆነ እውነተኛ ሰው ትክክለኛ ሰው የምታምኑት የምትተማመኑት በአሁኑ ሰዓት ምንም ሰው በቃ የለም፣ በቃ የለም። በቃ ማለት ድምድም ልታደርጉ ነው የምችሉት። ምርጥ ሰዎች አሉ የታመመ የሚያግዙ በቃ ብዙ ነገር እነዚያን አይታችሁ ደግሞ ሌላዎቹን ስታዩ በጣም ያሳዝናል። የምሬን በጣም ያሳዝናል። አሁን ዛሬ እዚህ ሀገር እናንተ ማለት ነው ትክክለኛ እንትን ከሆናችሁ ነገ ተመልሼ ግን ቪዲዮ እሰራበታለሁ። እዚህ ጋር እናንተ ኮንትራት ቤት መሆናችሁ ህጋዊ ከሆናችሁ ማንኛውንም ነገር መንግስት ነው እንትን የሚላችሁ። እና አንዳንድ ጊዜ የማያውቅን ሰው ሲያታልሉ ስታዩ በጣም ትናደዳላችሁ። እና በዛ ጉዳይ ሰፋ ባለው ነገ አወራበታለሁ። በጣም ማለት ሁላችንም የሚያስተምረውና አብሶ ስደት ያለን ነገ አወራበታለሁ። ይሄ ታሪክ የተፈጠረው ማለት ነው። ዛሬ የተፈጠረ ነው። ነገ አወራችኋለሁ ማለት ነው። ሰፋ ባለ ጊዜ መጥቼና ውድ ቤተሰቦቼ እና አንዳንድ ጊዜ ታማኝ መሆን ጥሩ ነው። በሰማይም በምድርም ዋጋ እናገኛለን። ግን የማትታመኑ ሰዎች ወዮላችሁ፣ የእውነት ወዮላችሁ። እና ታማኝ ሁኑ። በቃ አንድ ሰው ታምኖ ሲቀርባችሁ ታመኑለት። እግዚአብሔርን በጣም ከባድ ነው። የምሰማው የማየው ነገር በጣም ያስጠላል። እግዚአብሔርን እና አሳዘነኝ በቃ ማለት እሱ እንደዚህ መስዋዕትነት ከፍሎላት እሷ እንደዚህ ያው ለዕለቱ ያስከፋል ማለት እንደ ምድራዊ የሆነንን በቃ ትክክለኛ ሰው ሆነን ስናስብና ከእንደዚህ ድርጊቶቻችን ብንቆጠብ ታማኝ ብንሆን አሁን ከዚህ በኋላ ራሱ የሚያደርግ የሚሰጥ ሰው እኮ መከልከል ማለት ነው። እንደዛ አድርገ ለእኔስ እንዲህ ብታደርገኝ ብለን መከልከል ነው ብዬ ነው የማምነው ውድ ቤተሰቦች። እና ነገ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ቸር ሰንብቱልኝ። ከዚህ በኋላ አልጠፋም። Live ም እገባለሁ። ሰሞኑን ትንሽ ስላልተመቸኝ ነው እንጂ live እገባለሁ። እንደዚህም ቪዲዮ እሰራለሁ። ግን ቪዲዮ ያው በመካከል ቤት ያው እንደምታውቁ ኩሽና ሻሽን አስሬ ምናምን ግን ያው እየገባሁ እንደዚህ ቪዲዮ እሰራለሁ። ያው ቻናሌም እንዳይቀዘቅዝ ምናምን ስለምፈልግ ያው እናንተም ደግሞ እግዚአብሔር ያክብርልኝ መጥታችሁ share፣ comment እያደረጋችሁ ስለምታበረታቱኝ አመሰግናለሁ። እንግዲህ በ live መልኩ እንገናኛለን። አዳዲስ ርዕሶች፣ አዳዲስ ነገሮች እየተወያየን እንቆያለን። እስከዛው ድረስ ቸር ሰንብቱልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Bye bye። ቸር ሰንብቱልኝ። ደህና ዋሉ ማለት ነው፣ ወይም ደህና እደሩ እንደየሰዓት አቆጣጠራችሁ።